የ10 ዓመት ህፃን ልጅ ብቻ ነች ያለችው። እናቷ ስትሞትባት እጇ ላይ ምን አይነት ስሜት ይኖራል የሚለው ነገር በጣም ነበር ልቤን የሰበረኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንግዲህ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። በጣም ጠፍቻለሁ ሚዲያ ላይ 10 ቀን ገደማ ሆኖኛል ቪዲዮ እንግዲህ ከሰራሁኝ። ዛሬ ግን እንደምንም እንደማንም ብዬ በቻልኩት አቅም መጥቻለሁኝ። በዚህ አጋጣሚ ጀዛኩሙላህ ኸይር ለጠየቃችሁኝ፣ በውስጥ ላስታወሳችሁኝ ማለት ነው። ጥሩ ስሜት ላይ አልነበርኩም። በዛ ላይ ደግሞ ሀዘንም ላይ ነበርኩኝ። Community ላይ በ post ኩት ምክንያት ብዙ ልጆች በውስጥ መስመር መታችሁ፣ እንደውም በጣም ብዙ ልጆች ጠይቃችሁኛል ከጠበኳችሁ በላይ። በዚህ አጋጣሚም በጣም አመሰግናችሁ እወዳለሁ። ዛሬም የመጣሁት አለው ለማለት እና ምን እንደተፈጠረ ጠፍተሻል፣ ቢያንስ ቪዲዮ ስሪ ላላችሁኝ እህቶቼ ወንድሞቼ፣ በዚህ አጋጣሚ የራሴን እንግዲህ ምን እንደተፈጠረ ምን ሀዘን እንደገጠመኝ ለመናገር ነው። እንግዲህ ሰሞኑን ረያን በተፈጠረው በረያንም ጉዳይ በጣም ልባችን ተሰብሯል። ዓለም መነጋገሪያ ሆኗል። የብዙዎቻችንም ልብ ተሰብሯል። በዛ ጉዳይ አንድ የተወሰነች አጠር ያለች ቪዲዮ ለመስራት ተመጥቻለሁ። ውድ ተመልካቾቼ ግን ተናፍቃችኋል። ሀቂቀተን ወላሂ በጣም ናፍቃችሁኛል። እንግዲህ ምን ተፈጠረ፣ ሰኩ ለምን ጠፋሽ፣ ምንድነው የተፈጠረው፣ ሀያትሽ ሞተሻል ምናምን ብለሻል ምናምን ላላችሁኝ፣ አዎ በጣም በሚገርም ሁኔታ ቅርብ ጊዜ ነው ለእኔ የተነገረኝ። እሱም እንዳጋጣሚ ከእናቴ ጋር ደውዬ እያወራሁኝ በሆነ ነገር የተነጋገረን ባለበት ቅጽበት ነው አምጧት የተናገረችኝ የነገረችኝ ማለት ነው። የእናቴ እናቷ ነች የሞተችው። በጣም የምወዳት ባለውለታዬ ነች። ብዙ ውለታ ውላልኛለች። እውነት ለመናገር እናቴ ስትወልድ እኔ እናቴ ጋር ብቻችን ነበር የምንሆነው እና እናቴ ስትወልድ እሷ ነበረች የምትጠብቅልኝ እና በጣም ባለውለታዬ ምስኪን የሆነች አያት ነበረችኝ። የእናቴ እናት ነች። በሚገርም ሁኔታ እናቴ የነበረች የምትጦራት የነበረችው እንግዲህ አላህ ይርሃማት፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ላትመለስ ወደ አኺራ ሄዳለች አያቴ ማለት ነው። የሚገርመው በቅርብ ነው የሰማሁት እንጂ ከሞተች የተወሰነ ቀናት ጊዜያት ቆይታለች። ለእኔ ግን አልነገሩኝም። በጣም ነው የምወዳት፣ በጣም ነው የምሳሳላት አያቴን። ውለታዋን ሳልመልስላት የሆነ ነገር እንኳን የኔ ጊዜ ነገሮች ተመቻችተውልኝ ምንም ነገር ሳላደርግላት በመሄዷ አዝኛለሁ። በጣም እውነት እንደ እብድ ነበር ያደረገኝ በሰዓቱ ስሰማ እና ሀያቴ ናት የሞተችው። አላህ ይርሐማት፣ አላህ ለጀነት ይበላት። ይሄ ነው የምለው። በጣም ልብ የሚሰብር ነው። በስደት ላይ ስንሆን ብዙ ነገሮችን እናጣለን። የምንወዳቸውን ሰዎች እናጣለን። እነሱ ደግሞ እኛን ያጡናል። እኛ በህይወት እያለን እነሱ ደግሞ በህይወት ሳይኖሩ ማለት ነውና ወላሂ በጣም ከፍቶኛል። ወላሂ ነው የምላችሁ በጣም ማለት ነው። ለምን እንደውም ባላውቅም እኔ እንጃ በጣም ነው የከፋኝ። በዛ ላይ ትንሽ የከፋኝ በሰዓቱ ሀያቴ የምትኖረው እናቴ ጋ ነው። እናቴ ደግሞ ብቻዋን ነች። የ10 ዓመት ህፃን ልጅ ብቻ ነች ያለችው። እናቷ ስትሞትባት እጇ ላይ ምን አይነት ስሜት ይኖራል የሚለው ነገር በጣም ነበር ልቤን የሰበረኝ። አልሐምዱሊላህ አላህ ስብሓነሁ ወተዓላ ብቻዬን አድርጎ ፈጠረኝ። ነገር ግን አላህ ደግሞ በጣም ብዙ እህቶችን ወንድሞችን ሚዲያ ሰጥቶኛል። ብቻዬን እንዳይሰማኝ ብቻዬን እንዳልሆንኩ እንዲሰማኝ ነበሩ። እስከ ሰማሁበት እስከ ረጅም ሰዓታት ጓደኞቼ መስመር ላይ ሳለቅስም በቃ የሆነ ስጮህም ምንም ስል ያው ደግሞ ስራ ቦታ ስትሆኑ ምናምን ነገሮች ብዙ ነገሮች ይፈጠራሉ በስደት ላይ። ብቻ ጀዛኩሙላህ ኸይረን ከጎኔ ለነበራችሁኝ እህት ወንድሞቼ ከልብ ነው የማመሰግነው። በዚህ አጋጣሚ ማሂ ውድ እህቴ አላህ ሱብሓነሁ ወተዓላ ጀዛሽን ዱንያ ወልአኺራ ያሳምርልሽ፣ ጀዛሽን አላህ ሱብሓነሁ ወተዓላ ይክፈልሽ። እሷ ነች እንደውም በቃ በዛ ቅጽበት ላይ በዛ ስሜት ውስጥ እናቴ ጋር ደውሌ በማናገርበት ሰዓት ከጎኔ የነበረችው።
እሷ ነበረች በቃ ስሜቷን ተቆጣጥራ፣ በዛ ላይ ታላቄ፣ በዛ ላይ ደግሞ ብዙ ጓደኞች አሉኝ። እነሱም ከጎን የነበሩና ራህምዬ በዚህ አጋጣሚ ማለት ነው አላህ ጀዛችሁን ይክፈላችሁ። በስደት ግን የምወዱትን ሰው ማጣት ወላሂ እጅጉን በጣም ልብ ይሰብራል። እኔ ጎንበስም ቀናም ስል የማስበው የምጫወተው ህፃናት ልጅ ሆኜ ስሰርባት ሳላግጥባት አጠር ትላለች እንደኔ አጭር ነች እና እሷን ስልቀልድባት ያ የነበረው ቅጽበት ወላሂ በጣም ነበረ ስሜቴን የጎዳው። አልሐምዱሊላህ አሁን በጣም ተረጋግቼ ሰው በቃ ላያስችል አይሰጥምና አሁን ላይ በጣም ሰላም ሁኜ ነው እንደዚህ ቪዲዮ ላይ ቀርቤ የምናገረውና አልሐምዱሊላህ በስ ወዳጅ አያሳጣን ነው በዚህ አጋጣሚ ማለት የምፈልገው። እና ውዷ ሀያቴ ወላሂ በቃ የሆነ በአካል አግኝቼሽ ውለታሽን ብከፍልልሽ ውለታሽን በቃ ብመልስ ደስ ይለኝ ነበረ። ግን አላህ ስብሐነ ወተዓላ አኼራሽን ያሳምርልሽ። በጣም የዋህ ሚስኪን ደስ የምትይ አያት ነበርሽ። እውነት ነው የምላችሁ ወላሂ በጣም ከፍቶኛል። በጣም ከምንም በላይ የከፋኝ ደግሞ እናቴ ጎን አለመሆኔ ነው። እናትን ማጣት በጣም ያማል። እኔ እናቴ ስትታመምብኝ ራሱ መተንፈስ ነው የሚያቅተኝና እናቷ ደግሞ እጇ ላይ ስትሞትባት ይህን ስሜት መቆጣጠር በጣም ነው የሚከብደው። እናትዬ እማ አላህ ያጠንክርሽ፣ አላህ ያበርታሽ። ከሀዘንሽ በጎንሽ ባልሆንም ግን ሁሌም በልቤ ውስጥ አለሽ። ወላሂ በጣም ነው ልቤ መተንፈስ የሚያቅተኝ ሳነስበውና ይሄ ነው የተፈጠረው። ውድ ተመልካቾቼ፣ ውድ ሀያቴ ነች የእናቴ እናት የሞተችው የሆነ ከተወሰነ ዓመት በፊት አራት አያት አለኝ እያልኩ መጻደቅ ነበረ። ያው ሁሉንም ኩሉን ነፍሲን ዛሊቀተል ሞት፣ ሞት ለማንም አይቀርም። አሁንም አንድ አያት አለችኝ፣ እሷም የአባቴ እናት ነች። ሶስቱም ወደ አኼራ ሄደዋል። በጣም የምወደው የአባቴም አባት ነበረ። አላህ ይርሃማችሁ። በጣም ነበር የምወዳችሁ ወላሂ ነፍስ አውቄ ትልቁኝ ለእናንተ የሆነ ነገር ማድረግ ብችል ደስ ይለኝ ነበረ። እኔ ደግሞ ያው የሞት ማለት ሞተው እህት ወንድሞቼ ሞተው እኔ ብቻ ስላለውኝ ለእናቴ ለአባቴ ደግሞ እኔ አንድ ሴት ነኝ። ለእናቴ ደግሞ ያው እኔ ነኝ ልጇ። ያ በጣም ነበር የሚወዱኝ የሚሳሱልኝ በጣም ማለት ነው። እና እህቴ ከሞተች በኋላ ብዙ ሰዎች ለእኔ ያላቸው ስሜት ትንሽ ይከብዳል እና ብቻ በጣም ነበር የምወዳችሁ አግኝቻችሁ እውነት እንደዚህ ነፍስ አውቄ ያቺ የምበጠብጣችሁ ያቺ የምረብሻችሁ ሰኪና አሁን አድጌ ግን የሆነ ባቅፋችሁና ይቅርታ ብጠይቃችሁ ደስ ይለኝ ነበረ። አምናለሁ እንደምትወዱኝ በጣም ግን የአባቴንም አባት በዚህ አጋጣሚ ሀያቴ ነው። እሱንም አላህ ጀነተል ፊርደውስ ይወፍቅህ ውዷ ሀያቴ። እናቴንም እናት እንደዛው፣ የእናቴንም አባት እንደዛው። እናቴ እንግዲህ አላህ ሶበረሽ፣ ወንድም የለሽም እህቶች እንዳሉሽ አምናለሁ። ግን ለሁላችሁም አላህ ሶብር ይስጣችሁ ነው የምለው። ውድ ተመልካቾቼ በጣም ነው የሚከብደው በስደት ላይ ሀዘን መስማት በጣም ልብ ይሰብራል። በራሴ ቦታ ደርሶብኝ አየሁት። አልሐምዱሊላህ ለኩል ሐልን በስ እና በረያንም ጉዳይ ብዙዎቻችሁ ተጨናንቃችኋል። የኔን ይሄን ይመስላሉ ተመልካቾች ለጠየቃችሁኝ ወላሂ አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ ላስታወሳችሁኝ። የረያን ጉዳይ የብዙዎቻችንን ልብ ሰብሮታል። መተኛት እስከሚያቅተኝ ድረስ አይኔን ጨፍኜ የእሱ ነበረ የሚታየኝና ወላሂ ቅዠት ነበር የሆነብኝ። በጣም ልባችንን የሰበረው ዓለምን ያነጋገረ ዓለምን ያነቃነቀ ሞሮኮዎች ለእኛ ለኢትዮጵያዎች ትልቅ ትምህርት አስተምረው ነው ያለፉት በዚህ ጉዳይና በጣም የተአጀብኩበትን አንድ ያጠራ ያለች ነገር ልናገር። አንድ የ5 ዓመት ህፃንን ልጅ ለማትረፍ ያሙ በጣም በሚሊዮን የሚቆጠር ህዝብ ሲነቃነቅ እኛ ወሎ ላይ ያኔ ስደት ወሎ ላይ የነበረው ጦርነት ጊዜ የአዲስ አበባ ሰዎች ምንም እንዳልተፈጠረ ነበር ህይወታቸውን ሲቀጥሉ የነበረው። ልዩነታችን ኢትዮጵያ ላይ ምን ያክል የሰው ህይወት እንደረከሰ፣ ሌላ ውጭ ዓለም ላይ ደግሞ ምን ያክል የሰው ህይወት እንደተወደደ ያየሁበት አጋጣሚ ነው። ረያን ግን ወላሂ ሁሌም በልባችን ትኖራለች። እኔ እንጃ አላቅም። በዛች ቅጽበት ውስጥ ሁላችን እኔ እውነት መተንፈስ ነበር ያቃተኝ የሆነ ሰዓት ላይ በቃ በጣም ነበር የከፋኝ እናቷን ሁኔታ ሳይ ራሴን እስከ መቆጣጠር እስኪያቅተኝ ድረስ ነበረ። በዚህ አጋጣሚ የሆነች እህቴ ላይ ላይ ሆና ስታለቅስ የእሷን ድምጽ እየሰማሁ ነበር ሳለቅስ የነበረው። የኔ ጢኒጥዬ፣ የኔ ጩጬ፣ በጣም ትልቅ ነገር አስተምረህ ነው ያለፍከውና አላህ ጀነተል ፊርደውስ ይወፍቅህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ትልቅ ልንማርበት የሚገባ ነገር ነው። ውድ ተመልካቾቼ፣ እባካችሁ ሁላችንም እንማርበት በምናያቸው ነገሮች ማለት ነው። ኢትዮጵያ ላይ ምን ያክል የሰው ሕይወት ረክሷል፣ በዚህ ደግሞ ምን ያህል የሰው ሕይወት ተወዷል የሚለው ነገር አይቼበታለሁ። ረያን ግን ልባችንን ሰብሮት ነው የሄደው የብዙዎቻችንን በጣም ያሳዝናል። አላህ ሱብሓነሁ ወተዓላ ለቤተሰቦች ሶብሩን ይስጣቸው። አሁንም ቢሆን በአፋር ክልል ለሚሰቃዩት ወገኖቻችን እንድረስላቸው፣ ዱዓ እናድርግላቸው፣ ፍትህ እንጠይቅላቸው። በሳዑዲ አረቢያም ወንድሞቻችን እያበዱ ነው፣ እያበዱ ነው፣ እያበዱ ነው፣ እየሞቱ ነው፣ እየተሰቃዩ ነው። በዚህ ሰዓት በብርድ እኛ ሶስት አራት ብርድ ልብስ ለብሰን እንኳን የማንችልበት አጋጣሚ አለ። አላህ ይድረስላችሁ። አላህ ሱብሓነሁ ወተዓላ ይድረስላችሁ። ከዚህ ውጭ ምንም ማለት አልፈልግም። ከዚህም በላይ ብዙ መናገር አልፈልግም። በአላህ ሱብሓነሁ ወተዓላ እገዛ፣ አላህ ካገዘኝ ለመምጣት እሞክራለሁኝ። እኔ ካልቻልኩ ደግሞ ሌላ ሰው YouTube channel ሊሰራበት ይችላል። ምክንያቱም እኔ አሁን የገባሁበት ስራ የሴትዬ ልጅ ስለወለደች በጣም በጣም busy ነኝ። ስራ ይበዛብኛል። ሀታ ለሰላት ሰዓት የለኝም። አይደለም ቪዲዮ ለመስራት ይቅርና ለጠየቃችሁኝ ላመሰግናችሁ ነው። በጣም ነው የማመሰግነው። የጓደኝነት ልክ ላሳያችሁኝ እህት ወንድሞቼ አመሰግናለሁ። በዚህ አጋጣሚ የማሂን link አስቀምጥላችኋለሁ። ሁለት ብታመሰግኑልኝ በጣም ደስ ይለኛል። ከጎን የነበረች ውድ ተመልካቾች ቪዲዮውን share እንድታደርጉልኝ በአክብሮት እጠይቃችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ፣ like፣ share አድርጉልኝ። በአዲስ ቪዲዮ ባላህ ፍቃድ ባላህ ሱብሃነሁ እገዛ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።